ያው አንዳንዴ
እውነት ነው ስሰጥ ልቤን አሳልፌ ቀረም አላለኝ።
ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። እንደምታዩት ከነሻሼ ሁሉ ነው የመጣሁት። በጣም ድብርብር ብሎ ነበር ዛሬ። ቢሆን በቃ አስቀያሚ ቀን ነበረ። ትንሽ ደበር አድርጎ ነበረ። ወደ ዩቲዩብ ዞር ዞር ስል የሆነ ደስ የሚል ነገር አየሁ እና እሱን ይዤ ነው የመጣሁት ወደ እናንተ። ሰሞኑን የአብርሽና የሩታ ጉዳይ በጣም አስጨንቋችሁ የነበራችሁ እንኳን ደስ አላችሁ፣ እንኳን ደስ አለን። በጣም ደስ ብሎ ትንሽ ተዝናንቼ ነው የመጣሁት። ቡና እየቆላሁ ነው። ሸዋሸዋ ካለባችሁ ድምፅ ከረበሸ እና የሚገርማችሁ ነገር እንደሚታረቁ እኔ ድሮም ማቅ ነበር። ግን ደግሞ እስኪ ያው እንደዚህ ሊታረቁ እነሱ እናንተ እያለቀሳችሁ ደም እንባ ያነባችሁ እስኪ ያው ምን ትሆኑ? ሩታና አብርሽ ተጣሉ ብላችሁ ገና ለገናው እንደዛ ስታነቡ ስታለቅሱ ያዙ ይልቀቁኝ የሬምቧ ስትሉ የነበራችሁ አሁን እንግዲህ ምን ይዋጣችሁ? በክፉም ሆነ በጥሩ ስለነሱ በጣም የተጨነቃችሁ ብዙ ናችሁ። እና ለማንኛውም እንኳን ደስ አላቸው። እንግዲህ በትላንትና በረሙ ቤት በረሙ ዩቲዩብ ቻናል ላይ በጣም ምርጥ ነገር ተለቋልና ጽጌ እንዲሁም ደግሞ ረሙ እንዲሁም ደግሞ ሁላችንም የምናውቀው የምንወደው የምናከብረው ማርክ እና እነሱ እኛ እያለን ይሄ ነገር መቋጨት አለበት፣ እንዴት ይህን ያክል ጊዜ እኛ እያለን እንዴት ትኳረፋላችሁ ብለው እንግዲህ እነሱ ሶስቱ ተነጋግረው እኛ እንዴት ይሄ ነገር ሊሆን ይችላል? እናንተ ብዙ ዋጋ ከፍላችኋል፣ ብዙ ክፉና ደግ አሳልፋችኋል። ይህንን ሁሉ ዋጋ ከፍላችሁ እዚህ ያደረሳችሁትን ፍቅር እንዴት እንደዚህ በቀላሉ ባረባ እውነት ነው ደግሞ በማይረባ prank ቢሆን ባልሆነ prank ነው እዚህ የደረሱትና ይሄ ነገር መሆን የለበትም ብለው ረሙም በጣም እውነት አዝኗል። የሆነ የተጸጸተ ይመስላል ፊቱን ሳየው ማለት ነው በጣም። እና በእኔና በጽጌ ምክንያት እናንተ ልትለያዩ ወይም ደግሞ መጥፎ ነገር ሊፈጠር አይችልም ብሎ ረሙ ይቅርታ ጠይቋል ማለት ነው። ጽጌም እንደዛው የኔ ፍልቅልቅ ጽጌን እኔ በጣም ነው የምወዳት። በነገራችን ላይ የሆነ በቃ ትስቃለች፣ ዝም ብላ ነው የምትስቀው እና እውነት ጽጌ ስሜቷን ሁሉን ለመቆጣጠር አቅቷታል። ሁላችሁም እንደምታስታውሱት አልቅሳ ነበረ። እነሱ ያልሆነ ማለት normally prank ስለሚደራረጉ እነሱ እሷን prank አደረገች normal ነው ብላ ነው እዚህ ይደርሳል ብላ አላሰበችም። እና በጣም ነው የደነገጠችው። እውነት ትላንትና የሆነ ቪዲዮ ላይ ደስታዋ በቃ ስሜቷን መቆጣጠር አቅቷታል ከደስታዋ ብዛት ማለት ነው። እና አሳዘነችኝ ሁሉ። ባለፈው እንደምታዩት ሩጣ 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 ራሱ ደንግጣ በቃ የሆነ ሌላ emotional ሆና ነበር። እና ዛሬ በጣም በደስታ በድጋሚ ሩታን ይቅርታ ጠይቃታለች። እንደውም እንዴ በድጋሚ ይቅርታ እያለችኝ እኮ ነው ረሙ እያለቻት ነበረ ሩታዬ ደስ ብሏት ራሱ። እውነት ይቅርታ መጠየቅ ትልቅነት ነው። እኔ ዛሬ በጣም ነው ያከበርኳቸው ሩታንና ረሙን ማን ነው ጽጌንና ረሙን የበለጠ ነው ያከበርኳቸው። ምክንያቱም በቃ ዝቅ ብለው ጥፋታችን ነው አጥፍተናል፣ ህመማቸው አሞናል፣ ያደረግነው ነገር ትክክል አይደለም ብለው ወጥተው እነሱን ለማስማማት ያደረጉት ጥረት በጣም ነው የሚያስደስተው። በጣም። እና ጽግዬም እንግዲህ በቃ ጥፋት አጥፍቻለሁ ብላ ከልቧ እንባዋ ቅርቅር ብሎ እየሳቀች እንባዋ ቅርቅር ይላል። ግን አንድ ነገር ጽጌ አነጋገርሽን አስተካክይ።
አትኮላተፊ፣ በስነ ስርዓት እንደ ሀበሻ አውሪ። የእኛ ሀበሻ መጥፎ ነው። እሰው አፍ ውስጥ ትገቢያለሽ። አትኮላተፊ። የሆነ ሙልቅቅ ያርቅሽ እንደ ያ ምናምን አተወይ የሰው አፍ ውስጥ ትገቢያለሽ። ለአንቺ ጥሩ አይደለም። የእኛ ሀበሻ ሲያወጣማ እንዴ ነው፣ ሲያወርድማ እንዴ ነው። እና ስታወሪ አማርኛሽን አስተካክይ፣ አትኮላተፊ። ግን እንወድሻለን። እውነት ለመናገር በጣም ነው የምትመችኝ። በጣም ማለት የሆነ በቃ በመጥፎ ስራ አላቃትም እኔ እውነት በጣም ብዙ ጊዜ እንደዚህ prank ኦችን ምናምን ነው እንጂ የምትሰራው እንደዚህ ሰው ማጣላት ያልሆነ ነገር በዘረኝነት ጉዳይ እንዲሁም በምንም በመጥፎ እንትን አይቻት አላውቅም። እና ጽግዬ ዛሬ በጣም ነው የምናመሰግንሽ እንደዚህ ስላደረግሽ ማለት ነው። አስበሽ እንደ ትልቅ ሰው ሁለቱን ለማስታረቅ ያደረግሽው ጥረት በጣም የሚደነቅ ነው። ረሙም እንደዚሁ አስበህ አስታውለህ ይህ ነገር ትክክል አይደለውም፣ እኔ አጥፍቻለሁ እንዴ የሁለት ባልና ሚስት ጉዳይ ውስጥ መግባት እንደሌለብህ አምነህ አስበህ። ሌላኛው ደግሞ እንግዲህ ማርክ ነው። ወይኔ ማርክ፣ በነገራችን ላይ ከ YouTuber ኦች ማለት ነው አንደኛ የምወደው እኔ ማርክ ነው። ማለት በጣም የምወደው አንዱ YouTuber ማርክ ነው። እና እንግዲህ ማርክም ከሄሉ ጋር በቅርብ ጊዜ እንደምትታረቁ ተስፋ አለኝ። እውነት ሄሉ በጣም ነው የናፈቀችን ነው። ሁለታችሁ አብራችሁ ሆናችሁ ብናያችሁ እኔ እንጃ እኔ ደስታዬን እንትን አልልም እና እኔ እንጃ። በዚህ አጋጣሚ እንደው ሩታም አብርሽም እንደው ከተቻላችሁ መጠን ማርክንና ሄሉን ብታቀራርቧቸው ብታነጋግሯቸው ለማስታረቅ ብትሞክሩ ለመሰላቸው ሶስተኛ ሰው ሲገባ ለምሳሌ ሁለት ባልና ሚስት ፍቅረኛሞች ሲጣሉ እልህ ይያዛሉ። ከውስጣቸው ተጠላልተው እኮ አይደለም፣ ግን እሱ ማን ነው እሷ ማናት፣ እኔም አልሸነፍም እሱም አልሸነፍም የማለት ባህሪ ያለብን ባልና ሚስት ጋር። እና ምናልባት እናንተ ብትገቡበት የሄሉና የማርክን ጉዳይ ሊፈታ ይችላል ብዬ አስባለሁ። እና ማርክም እንግዲህ ዛሬ እነ ሩታን ለማስታረቅ እዚህ ስለተገኘ የእውነት ደስ ብሎናል። በጣም ነው የምናመሰግነው። እና እንግዲህ ወደ ሩታና ወደ አብርሽ ስመለስላችሁ እውነት እኔ በጣም የገረመኝ ነገር በእርግጥ ያው በውስጥ ተነጋግረው እንትን እንዳሉ ተናግረዋል። ግን እኔ ገና ሲተያዩ ሲተቃቀፉ ሳቄ ነው የመጣው። እንዴ እነዚህ ልጆች ማንን ሊያስታርቁ ነው የመጡት ታዲያ? እነሱ እንትን የማይሉ ከሆነ እነሱ ቆይ ሽማግሌ የማውቀው እንግዲህ ተቀራርበው አነጋግረው እሱ የበደላትን ወይም ደግሞ እሷ የበደለችው ይሄን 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 በድላኛለች ብሎ ወቀሳ አቅርቦ ማለት ሶስተኛ ሰው ሲገባ ሽምግልና እንደዛ ነው እንግዲህ። የሆነ በቃ ምን አርጋህ ነው ምን አድርጋሽ ነው የሚባል ጥያቄ ይመጣል። እና በእርግጥ የተደራረጉት ግልጽ ነው፣ ግን ደግሞ የሆነ የሚወቃቀሱት ነገር አለና ያ ነገር ደግሞ በቃ እሱም ቀርቶ በቃ ዘለው ተቅፍቅፍ ሲሉ እንዴ እነዚህ ማንን ሊያስታርቁ ነው እንዴ? ከሌላ ሌላ የተጣላ ሰው አለ እንዴ ከነዚህ ውጭ? ምን ደግሞ ማለት እንደዛ አልጠበቅኩም ነበረ። በቃ ሩታ አልታረቅም ብላ ያዙ ልቀቁኝ ትላለች፣ አብርሽም ያዙ ልቀቁኝ ይላል ነበረ የገመትኩት ማለት ነው። Anyways እንደዛም ሆኖ ታርቀዋል። እንግዲህ ደስ ብሎናል። እንግዲህ በራሳቸው ቻናል ደግሞ አብረው ሆነው እንደሚመጡልን ትልቅ ተስፋ አለን። እግዚአብሔር አይለያችሁ እና አብርሽ በጣም ጥፋት እንዳጠፋ ይቅርታ ጠይቋል። በቃ ጥፋቴ ነው የኔ አባት ግን እውነት እኔ ያላንቺ አየሁት እኮ በትንሹም ቢሆን አየሁት። በቃ ያላንቺ መኖር አልችልም። አያሳዝንም? እኔ ያላንቺ መኖር አልችልም። አየሁት፣ በትንሹም ቢሆን አየሁት። ያላንቺ ህይወት በፍጹም አይታሰብም አለ። እሷም እንደዛው እንግዲህ በፈገግታ ተቃቅፈው ማለት ነው። እውነት አንዳንዴ እኮ ማለት ነው ተጣልቶ መታረቅ ፍቅርን ያድሳል። ተጣልቶ መታረቅ ፍቅርን ያድሳል። እና እንደ አዲስ እንዴት ነው በቃ የሆነ አዲስ እንደተጣበሱ ፍቅረኛሞች ነው ያደረጋቸው አሁንም እነሱ ማለት ነው። እና ዛሬ በጣም ደስ የሚል ቀን ነው። እንኳን ደስ አላችሁ በድጋሚ ሁላችሁም። እንግዲህ የነበረን ቆይታ ይሄን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like ማድረጋችሁን እስኪ አትርሱ። እንግዲህ ዩቲዩብ መግባታችሁ ካልቀረ እግረ መንገዳችሁን like አድርጉኝ።
ዛሬ እስኪ ደብሮኛል በጣም እውነት። የሆነ በቃ የሚያስጠላ ስሜት አለ አይደል? የሚሰማችሁ ስሜት፣ እዛ አይነት ስሜት ውስጥ ነኝና ግን በግልጽ በምን እንደሆነ ግን አልገባኝም ለራሴም አንዳንድ ጊዜ ብቻ ግን የሆነ ጊዜ ላይ የሆነ የሚሰማችሁ መጥፎ ስሜት አለ፣ መግለጽ የማትችሉት ስሜት። እና እግዚአብሔር ይርዳሽ በሉኝ ከዚህ ስሜት እንደወጣ። ይኸው ቡናዬን ሞቅ ሞቅ እያረኩ ነው። ቡና ላፈላ፣ ቡና እንጠጣ። ቡና ተጠርታችኋል። ከወሬው ጋር ይሄዳል እንግዲህ። እና የመለያየት አባዜ ደግሞ ፈጣሪ ያጥፋልን። ማርክና ሄሉ ተለያዩ፣ ኤፋና ቤዚ ተለያዩ፣ ሩታና አብርሽ ተለያዩ የሚለውን ነገር አጥፍቶ ማለት ነው። እከሌና እከሌ ዛሬ ሰርጋቸው ነው፣ እከሌና እከሌ ዛሬ ሰርጋቸው ነው፣ ዛሬ ክርስትናቸው ነው ለማለት ያብቃን እንጂ የተለያዩ አባዜ ሰሞኑን በጣም እየበዛ ነው። እና እንግዲህ በቀጣይ ቪዲዮ እስከምንገናኝ ቸርን ሰንብት፣ ቸርን ሰንብት። ፈጣሪ ደግ ደጉን ጥሩ ጥሩን ያሰማን። ደህና ዋሉልኝ። ቡናው እኮ ነው ወይ ቡናው ሲሸተኝ እንደዚህ ያዛጋኛል። ጭራሽ ሰው ቡና ሲሸተው ደስ ይለዋል እንጂ ቡና ሲሸት ያዛጋል እንዴ?